ሰላምዬ ያልጠበቀችውን ጉድ ከእርግብ ሰማች። ወይዘሮ ሜላት የእርግብን ማንነት ወይም ደግሞ እርግብ ማን እንደሆነች ጠንቅቃ ደረሰችበት። ሀኒቾ አሴርን እንደምታፈቅረው ወይም ደግሞ እንደምትወደው ፍቅሯን ገለጸችለት። አሴር እየተንተባተበ እረ አልወድሽም ብሎ ትቷት ይወጣል። አቶ ኖላዊ ብቻቸውን ቤት ቁጭ ብለው አሴርን እየመከሩት ነው። አንተ ጥሩ ልጅ ነህ፣ አንተ ጥሩ ልጅ ነህ፣ ጥሩ ሚስት እንድሰጥህ እባክህን ጸሎት አድርግ እያለው ነው። የእሱን ልጅ እንደሚወዳትና እንደሚያፈቅራት ግን አቶ ኖላዊ አያቅም። ወይዘሮ ባዩሽ ወይዘሮ ሜላት በሰላምና በምናሴ ስም ቤት እንዳለ እርግብ ስትነግራት እብድ ብላ ከወይዘሮ ሜላት ላይ ልጮህ ወይም ደግሞ ልታጣራ ወደ ወይዘሮ ሜላት ቤት እየሮጠች መጥታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ካላችሁ like ና subscribe በማድረግ፣ ቤተሰቦች ደግሞ like በማድረግ ተባበሩኝ። ቤተሰብ please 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 ቪዲዮውን like አድርጉልኝ። እናም ደግሞ እስከ መጨረሻው ተከታተሉት ማለት ነው። አመሰግናለሁ። Thank you so much ስለምታበረታቱኝ። እንግዲህ ወይዘሮ ሜላት የእርግብን ማንነት ጠንቅቃ ደርሳበታለች። ወይዘሮ እርግብ ተብዬዋ እች ተንከሲስ የወይዘሮ ሜላትን ቁምሳጥን ወይም ደግሞ የምናሴንና የሰላምዬን ቁምሳጥን ብርብር አድርጋ ምን እንዳገኘች ታውቃላችሁ? ወይዘሮ ሜላት የሰራችውን ቤት በምናሴና በሰላምዬ ስም አድርገዋለች። እነሱ የተቀመጡበት ቤቱ ደግሞ በወይዘሮ ሜላትና በአቶ መስፍን ስም ነው። ያን ነገር ደግሞ እርግብ አግኝተዋለች። ያን ነገር እርግብ ስታገኘው እየሮጠች ወደ ወይዘሮ ባዩሽ ነው የደወለችው። ከስራዋ አቋርጣ ሌላ ቦታ ወይዘሮ ባዩሽን ትጠብቃታለች። ወይዘሮ ባዩሽም እየተሯሯጠች ስትመጣ ምን ሆነሽ ነው? የተፈጠረ ነገር አለ ወይ? እንደዚህ አቻኩለሽ አመጣሽኝ? ትላታለች። ሜላትም ማለት እርግብም እኔ ምልሽ ግን ይቺ ወይዘሮ ሜላት ተብዬውና አንቺ እውነትም ጓደኛሞች ናችሁ? በፍጹም አትመሳሰሉም። አንቺ ቀጥተኛ ሴት ነሽ፣ እሷ ግን ውስብስብ ያለች ውስብስብ ሴት ናት። እንዴት ነው እናንተ ጓደኛ የሆናችሁት? በፍጹም አንድ አይነት አይደላችሁም እያለቻት ነው። ወይዘሮ ባዩሽም ያምሻል እንዴ? እኔ እኮ ጓደኛዬ ናት እንጂ ያልኩሽ እህቴ ናት አይደለም ያልኩሽ። ምን እያልሽ ነው ያለሽው? የተፈጠረውን ለምን አትነግሪኝም? ለምንድን ነው አቻኩለሽ የጠራሽኝ? ብላ እርግብ ላይ ስትጮህባት፣ እርግብም አይ እኔ ለነግርሽ የመጣሁት ለነገሩ አዎ ሌላ ነገር ነው። እኔ ምልሽ ወይዘሮ ሜላት ብዙ ቤት እንዳላት ታውቂያለሽ አይደል? ይሁንሽ የተመታሽ እሱንማ እኔ አይደለሁ እንደ ነገርኩሽ። ኦ ለካ አንቺ ነሽ የነገርሽኝ። አይ እሱ ብቻ አይደለም፣ ያ ቤት ደግሞ ሁለቱ በምናሴ ሁለቱ በሰላም ስም ነው። በጣም የሚገርም ነው። እኔማ በጣም ነበር የገረመኝ። ይህን ልነግርሽ ነው የመጣሁት። አንቺስ ይህን ታውቂያለሽ? ምን ቤቱ በምናሴና በሰላም ስም ነው? አዎ እንደዛ ነው። እንዴት እርግብ እስከ ዛሬ ድረስ ሳትነግረኝ ይህን ነገር አላቅም። ነገር ግን እንደዚህ ነው ያየሁት። እሺ አንቺም ስምሽን መቀየር ነበረብሻ። ባለፈው ሀሴት መሆን ነበረበት። ምናልባት በሀሴት ስም ቤት ሊኖር ይችላል። የሚያናድደው ነገር እሱ አይደል አክስቴ? እኔም እሱ እንደዛ ይኖራል ብዬ ብፈልግ ብፈልግ በፍጹም በእኔ ስም ቤት የለም። በአቶ መስፍንና በራሷ በወይዘሮ ሜላት በምናሴና በሰላም ስም ብቻ ነው ያለው ብላ ስትላት ወይዘሮ ባዩሽ እብድ ነው ያለችው። ምን ሜላት ጓደኛዬ እስከዚህ ድረስ ድብቅ ናት ማለት ነው? እኔ በፍጹም አላምንም። በይ አሁን አንቺ ወዴት ነሽ? እኔ ሱቅ ነኝ። በቃ እኔ አሁን ሜላት ጋር ሄጄ አሳያታለሁ፣ እሰራላታለሁ እያለች እየዛተች ወደ ወይዘሮ ሜላት ቤት መጥታለች። ወደ ወይዘሮ ሜላት ቤት መጥታ ምግብ በልተው ከጨረሱ በኋላ ቡና ይፈላ ብላ ስትላት ሜላት እሷም አይ በፍጹም ቡና አያስፈልግም፣ ምግብም የበላሁት ያው አንቺ ስለሆንሽ ነው ካለቻት በኋላ እኔ ምልሽ እቺ እርግብ ተብዬዋ እንዴት ምን ደረጃ ደረሰች? ስራውን እየተለማመደች ነው? አዎ ስራ እየተለማመደች ነው፣ ግን በጣም ከባድ ሆኗል። ውጭ እያመሸች ነው የምትመጣው፣ እየጠጣች ነው የምትመጣው። ሰላምና ምናሴ ጥሩ ፊት እየሰጧት አይደለም። እሷም ተሳቀቀች። እኔም እቤት አትወጭም ስላልኳትኝ እቤት ማለት ከአጠገቤ እንድትርቀኝ ስላልፈለግኩ እሷም እየተሳቀቀች ነው። በቃ አምሽታ ነው የምትመጣው። በአጠቃላይ በጣም ከባድ ነው ብታይ እኔ እንጃ ስትላት፣ እንዴ ልጅቷ ወዴት እየሄደች ነው? እንዴት ነው እየጠጣች የምመጣው? እንዴ ባዩሽዬ፣ እሷም እኮ አይፈረድባትም። በቃ ቤተሰብ አገኘው ብላ ስትመጣ ሁሉም ሰው ፊት እየነሳት ነው። እና ታዲያ እኔማ የሆነ አንደኛውን ቤት እንደውም በስምሽ አዞርልሽና እዛ ትቀመጫለሽ ብያን ነበር። ነገር ግን እኔ ካጠገቤ እንድትርቀኝ አልፈለግኩም። አይ እንደዛ ከሆነ እኮ ታዲያ ምን ችግር አለ? አንዱን ቤት በስሙ አድርጊለትና አንቺም ትገላገያለሽ እያለች ነው። እኔም እንደዛ አስቤያለሁ። ከዛ ወይዘሮ ባዩሽ በሀሳብ ጭልጥ ብላለች። እርግብ ያለችኝ እውነት ነበር ማለት ነው። ጓደኛዬ እንደዚህ በዚህ ደረጃ ድብቅ ነሽ አላቅሽም ማለት ነው። እሰራልሻለሁ እያለች በሀሳብ ተውጣለች። ወይዘሮ ሜላት ባዩሽ ባዩሽ ምን ሆነሽ ነው እያለቻት ነው። አይ ምንም አልሆንኩም፣ ስለ ልጆቹ እያሰብኩ ነው። አስባችሁታል? ስለ ወይዘሮ ሜላት ልጆች ወይዘሮ ባዩሽ ናት የምታስበው። ምን አግብቷት፣ ምን ጥልቅ አድርጓት፣ ያው ነገሯን እያብሰለሰለች እንጂ። እና ስለ ልጆቹ ምንድን ነው የምታስቢው? አይ አሁን ለምሳሌ በቤቱን አንዱን ቤት በእርግብ ስም ብታዞሪው ሰላምና ምናሴ ደስ ላይላቸው ይችላል። ቤቱ የኛ ነው ለምን ሰጠሽ ይላሉ። በዛ ላይ በእነሱ ስም ቤት ሰርተሽላቸዋል እንዴ? አረ በፍጹም በእነሱ ስም ቤት የለም። እና ታዲያ አሁን ቤቱን ለእሷ ስታደርጊ እኮ ለምን አልሰጠችንም ብለው ምናልባት ሊያኮርፉ ይችላሉ። አረ በፍጹም እነሱ አያኮርፉም፣ አታስቢ። አይ ምናሴ እንኳን ጥሩ ልጅ ነው፣ አስተዋይ ነው። ሰላም ግን ነገረኛ ናት ስትላት፣ አይ በቃ ስለ እነሱ በፍጹም አያሳስብሽም ትላታለች። በሌላ በኩል ደግሞ አሴር ሀኒቾ ደውላ ጠርታው ስለነበረ ሂዷል። ሀኒቾ አሴርን ሰላም ካለችው በኋላ ምሳ አብረን እንድንበላ ፈልጌ ነው ትለዋለች። አሴርም እንዴ ቆይ father የሉም እንዴ ሲላት፣ father የለም ቤተ ክርስቲያን ሄዷል፣ ቆይቼ ነው የምመጣው ብሎኛል። እኔ ምልህ አሴር አንድ ጥያቄ ልጠይቅህ ፈልጌ ነበር። ምንድነው ሀኒቾ? ጠይቂኝ። አንቺ እኮ ስትጠይቂኝ በጣም ደስ ይለኛል። እሺ አሴር፣ ጓደኛህንም ጠይቄው ነበር እና እሱን ጠይቄው አለኝ። እኔ ምልህ አንተ ሌላ ወንድ ሳዋራ ለምንድን ነው ደስ የማይልህ? ይከፋሃል። ለምንድን ነው? ምን እያልሽ ነው ሀኒቾ? ያ ባለፈው የተምቹን አጎት ስታዋሪ ምናምን የተናገርኩት ነው። ህይወትሽን እኮ እንዳያበላሸው ብዬ ነው። አረ በፍጹም እንደዛ አይደለም። ባለፈው ጓደኛህን ራሱ ያምራል ምናምን ስል ተምቹን በጣም ነበር የከፋ። እኔ የምልህ አሴር አንድ ጥያቄ ልጠይቅህ። እሺ ጠይቅኝ ሀኒቾ። ትወደኛለህ እንዴ ስትለው አሴር ተንተባተበ። ምን አልሽኝ? እወድሻለሁ። እንዴት እወድሻለሁ? ምን አድርገሽልኝ እወድሻለሁ? እንዴ አሴር ገብቶሃል እኮ ጥያቄ። አንተ እኔን ትወደኛለህ? ኧረ እኔ አልወድሽም። ለምንድን ነው የምወድሽ? እንዴ አንቺ እኮ ጥሩ ልጅ ነሽ። እንዴት እወድሻለሁ? አሴር ፍቅር እኮ ጥሩ ነው። እንዴት ነው እንደዛ የምትለው? ስትለው አሴር እየተንተባተበ እንኳን አይደለም ፍቅሩን ሊገልጽላትና ጭራሹንም እንዴ ትወደኛለህ ወይ ትለኛለች እያለ ብቻ እየተንተባተበ ትቷት ይወጣል። ሀኒቾም አስቀየምኩት እንደ እያለች ነው። በነገራችን ላይ ሀኒቾ አሴርን ትወደዋለች። በፊትም አባቷ ታሞ እያለ ካጠገቧ ሆኖ ሲንከባከብላት ምናምን ስለነበረ አሴር ለአሴር የተለየ ክብር አላት፣ የተለየ ፍቅርም አላት። ሰው አንድ ላይ ቢሆኑ ብዙም ክፋት ይሆናል ብዬ አላስብም እኔ በበኩሌ። ለማንኛውም ወይዘሮ ሜላት እቤት መታለች። እርግብ ሰራተኛዋ ከሀናና ከወይዘሮ ሜላት እየተንሾካሾከች ነው። ስለዚህ ይህን ነገር ከተናገረች ችግር ይፈጠራል፣ እስካሁን የተናገረች አይመስለኝም ብላ ለወይዘሮ ባዩሽ ነግራታለች። ወይዘሮ ባዩሽም የምታውቀውንና ያየችውን ነገርማ ከተናገረች ከባድ ነገር ይከሰታል። ስለዚህ ቤት ልጄ የማደርገውን አደርጋለሁ እያለች ስለነበር የመጣችው ከወይዘሮ ሜላት ጨርሳ ወደ ማር ቤት ቀጥታ ትገባለች። ይህ ምስኪን የምታሳዝነው ድንብላል ደግሞ ምንም በማታውቀው እሳት ውስጥ ነው የተጣደችው። ወይዘሮ ሜላት መጥታ ስሚ ስሚ ትላታለች። እንዴ ምን ነው አስደነግጡኝ እኮ ለምንድን ነው ማስደነግጥሽ? ያው እንደለመዱ ሾከክ ብለው ሲገቡ ነዋ ስትላት ወይዘሮ ባዩሽ ትጮህባታለች። እኔ ምልሽ ከሜላት ጋር ምን ነው በአንድ ነጠላ እናስቀድስ አላችሁ? ለምንድን ነው ከእሷ ጋር የምታወሪው? ለምንድን ነው ከእነሱ ጋር የምታንሾካሾኪው? ብላ ስጮህባት እንዴ ኧረ እኔ ከእነሱ ጋር ምንም አላወራሁኝም። ከእነሱ ጋር ምን አወራሁ? እኔ ውሸት አልወድም፣ እንድትዋሽኝ አልፈልግም። የሚገርምሽ ነገር ከልጅነቴ ጀምሮ በፍጹም ውሸት የሚባል ነገር አልወድም። ስለዚህ እውነታውን ንገሪኝ። እኔ ያደረግኩትን ነገር ለወይዘሮ ሜላት ነግረሻታል አይደል? አረ በፍጹም አልተናገርኩም። እኔ አቡዬ ድፍት ያድርጉኝ አልተናገርኩም ስትላት፣ እስከ መች ድረስ ነው ታዲያ የማትናገሪው? እኔ እስከ መጨረሻውን በቃ አልናገርም። እንደዛ ስትላት ከተናገርሽ ወዮልሽ ብላ ይዛው በነበረው ቢላ እጇን ትቆርጣታለች። ከዚህ ቤት እኔ ምልሽን ብቻ ስታደርጊ ነው መኖር የምችው ብላታለች። እዚህ ላይ በጣም ነው ያሳዘነችኝ ድንብላል ማለት ነው። እሷ ምንም የምታውቀው ነገር የለም። ሲያቀብጣት የዛ ጊዜ ወይዘሮ ባዩሽ የምታደርገውን ነገር ወይም ደግሞ የሰላምን ስልክ አንስታ ያን ፎቶ ስታጠፋ አይታታለች። ተከትላ እዛው ድረስ ገብታ በቃ ያን ነገር ስለምታውቅ አሁን ከዛ ቤት ልውጣ ብትልም አታስወጣትም። ለስራ ብትልም የምታሰራት አይመስለኝም። ብቻ ህይወቷን እንዳታጠፋው በጣም እሰጋላታለሁ። እቺ ድንብላል አሁን በጣም ትልቅዬ ችግር ውስጥ ነው ያለችው ከሚገባው በላይ እውነት። ምክንያቱም አንደኛ ደረጃ እቤት ውስጥ ሁሉም ነው የሚጠይቃት። ወይዘሮ ሜላት ትጠይቃታለች፣ ሀኒቾ ትጠይቃታለች፣ ምናሴ ይጠይቃታል፣ አቶ መስፍን ይጠይቃታል። ሰላም ብቻ ናት ያልጠየቀቻት ከዛ ቤት። ስለዚህ በጣም ችግር ውስጥ ነው ያለችው። ለወይዘሮ ባዩሽም ነግራታለች። ሁሉም ሰው ነው የሚያፋጥጠኝ፣ ሁሉም ሰው ነው የሚጠይቀኝ። ስለዚህ እኔ እንዴት ብዬ ልኑር? እኔ እንጀራ ፈላጊ ነኝ። በቃ ከዚህ ነገር ውስጥ መውጣት ፈልጋለሁ እያለች ነበር። ነገር ግን ይሄ ነገር በፍጹም የሚሆን አይደለም። ወይዘሮ ባዩሽ እኔ ካላልኩሽ ወይም እኔ ውጪ አትውጪ፣ ስሪ አትስሪ ካላልኩሽ ምንም ነገር ማድረግ አትችይም ብላታለች።